አሰላሙ አለይኩም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ሰላም ነኝ አልሐምዱሊላህ። ጓደኞቼ፣ ያው ኢትዮጵያ ሀገራችን በጣም ስራ አጥ የበዛበት ሀገር እየሆነች መጣለች። እውነት ነው። ስራ አጥ ደግሞ ምን ሊያደርግ እንደሚችል ይሄ የታወቀ ነገር ነው። ስራ አጥ ሊያደርገው የሚችል ምንድነው? ስራ ላይ ያለውን ሰው አስገድዶ ብር መውሰድ ወይም መማታት ወይም መግደል ነው ሊሆን የሚችለው። Anyway ግን ቢላል page ላይ አሁን ከደቂቃዎች በፊት የተፖሰተው እጅግ በጣም ውስጤን ስለነካኝ እሱን ላነብላችሁ እፈልጋለሁ። ፎቶ ላይ የምታዩት ልጅ ማለት ነው። ፍትህ ለጋዜጠኛ የሱፍ ከድር አብዲ። ዕለተ እሮብ ህዳር 3 ሶስተኛው ቀን 2012። ጋዜጠኛ የሱፍ ከድር አብዲ ለስራ ጉዳይ ወደ ሀረር ከተማ እየተጓዘ ነበረ። በጉዞ ላይ ሳለም በምስራቅ ሀረርጌ ዞን ሜታ ወረዳ ጨለንቆ ከተማ ለምሳ ተሳፍሮበት የነበረው መኪና ለምሳ ባወረዳቸው ወቅት የጨለንቆ ከተማ ወጣቶች ነን የሚሉ በዛ ያሉ ወጣቶች የበርጫ ብር ካላመጣችሁ በሚል ከበቧቸው። ታዲያ ለእነዚህ ወጣቶች ተገቢ ያልሆነ ጥያቄ ተገቢ የሆነ መልስ የሰጠው የሱፍ ነበረ። የምን በርጫ ነው? በገዛ ሀገራችን በነፃነት ተንቀሳቅሰን የመስራት፣ ሀብት የማፍራት ህገ መንግስታዊ መብት የለንም እንዴ? የሚል ጥያቄ አቅርቦ ያንን ወጣቶች ከበባ አልፈው ሄዱ። ከዚያም የምሳ ሰዓት ነበረና ምግባቸውን በልተው አጠናቀው ጉዞ ጀመሩ። ነገር ግን ያ ጋዜጠኛ የሱፍ ቂም አርግዞ ይከተለው ኖሯል። ሁሉም ተሳፋሪ ልክ እንደ የሱፍ ከድር እኛም የበርጫ ሆነ የሻይ የምንሰጠው ነገር የለም የሚል ውሳኔ ላይ በመድረሳቸው ቀጣዩን መንገዳቸውን ቀጠሉ። ነገር ግን በስልክ ቅብብሎሽ የጫት መቃሚያ ብር አልተሰጠንም ያሉ ወመኔዎች ቁልቢ ላሉ የመንግስት ታጣቂዎች ፖሊሶች ቅሬታቸውን አሰምተው ነበረና ልክ ቁልቢ ሲደርሱ መኪናው እንዲቆም ታዘዘ። በትዕዛዙ መሰረት ሹፌሩ መኪናውን አቆመ። ከዚያም በኋላ እነዚህ የህግ ሰዎች ህግ ጥሰው መኪናው ውስጥ ያለውን የሱፍ ነጥለው ድብደባና ሌሎች ነገሮች ፈጸሙበት። በእጁ ለስራ ጉዳይ የያዘውንም ብር ለመውሰድ በማሰብ በሐሰት ወንጀል ይዘውት በግፍ እስር ቁልቢ ፖሊስ ጣቢያ ወሰዱት። ከዚያም ጨለንቆ ፖሊስ ጣቢያ ፍርድ ቤት ሳይቀርብ ለ11 ቀናት ከተንገላታ በኋላ በተያዘበት ወቅት የተወሰደበት ገንዘብ ሳይመለስ ባዶ እጁን ወደ ምስራቅ ሀረርጌ ዞን ፖሊስ መምሪያ ሀረር ወስደው ያለ ፍርድ በግፍ በእስር ቤት እየተሰቃየ ይገኛል። ይህ ጋዜጠኛ ህገ መንግስቱን አጣቅሶ ለመብቱ አቤት ባለ አግባብ ባልሆነ በደል በቦዘኔዎች ቅሬታና በመንግስት ሰዎች የጋራ ስምምነት መብት ተነፍጎ ያለ ንጹህ ሰው ነውና፣ ለሀገር የሚጠቅም ሰው ነውና በቶሎ ፍትህ ፍርድ ቤቱ በቶሎ ፍትሃዊ ፍርድ ተሰጥቶ ከእስር እንዲለቀቅ አቤት የመንግስት ያለህ እንላለን። ፍትህ ለጋዜጠኛ የሱፍ ከድር አብዲ። ጓደኞቼ፣ ይሄ ነበረ። ኢትዮጵያ አብሶ ታክሲ የሚሆን መንገድ ላይ የሚሆን ብዙ ነገር ነው፣ ይከብዳል። በአጠቃላይ ምን አይነት I don't know ምን ልል እንደምችል። Anyway ግን አንዳንድ ሰዎች okay ጓደኞቼ፣ ይሄ ነበር ቪዲዮ። እጅግ በጣም ያሳዝናል። እሱንም አላህ ይድረስለት። ፍትህ ከላይ ነው። ያ ታውቃላችሁ፣ ይቺ ዓለም ምን ጊዜም ቢሆን ለእውነታዊ ሰዎች ፊቷን ያዞረች ነች። ነገር ግን ደግሞ መጨረሻውን አላህ ያሳምርለት እያልኩኝ ቪዲዮን አበቃለሁ። ውስጤን እጅግ በጣም ነው ውስጤን የነካው እና ታክሲ ውስጥ እንደዚህ አይነት ነገሮች ያጋጥማሉ። እጅግ በጣም even ራሱ የታክሲ ረዳቶች ያለ አግባብ በሚጠይቁን ብር ራሳቸው ሲቆጡ፣ ራሳቸው ሲያመናጩ ይሄ ሁሉ ነገር አለ። እዛ ታክሲ ውስጥ ያሉ ሰዎች ሁሉም ዝም ነው የሚሉ፣ ከስንት አንዴ ተነስቶ ነው እንደዛ አይባልም ብሎ ሊከራከር የሚችለው። እና ጓደኞቼ bye።